ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነን አብራችሁን ቆዩ። የዓለም የምግብ ፕሮግራም በትግራይ ክልል 3000 ቶን የምግብ እርዳታ ማከፋፈሉን አስታወቀ። የምግብ አቅርቦቱም ለ120 ሺህ ዜጎች ተደራሽ መሆኑ ተገልጿል። የዓለም የምግብ ፕሮግራም ባሳለፍነው ሳምንት የእርዳታ አቅርቦት የጫኑ 165 ተሽከርካሪዎች ወደ ትግራይ ክልል መድረሳቸውን እና 3000 ቶን የምግብ እርዳታ ማከፋፈሉን አስታውቋል። 3400 ቶን የምግብ እርዳታ ደግሞ ወደ ማከፋፈያ ጣቢያ መላካቸውን ገልጿል። የምግብ አቅርቦቱም ለ120 ሺህ ዜጎች ተደራሽ መሆኑን ጨምሮ ገልጿል። አሁን ላይም እርዳታ የጫኑ 94 ተሽከርካሪዎች ወደ ትግራይ ክልል እያቀኑ ያሉ ሲሆን የምግብ እርዳታ ስርጭቱ በአፋርና በአማራ ክልልም በሂደት ላይ ነው ማለቱን የውጭ ጉዳይ ሚኒስትርን ቃል አቀባይ ጠቅሶ አዲስ ማለዳ ዘግቧል።
የኢትዮጵያ ፌዴራል መንግስት ከ2 ወር በኋላ ለሚጀምረው አዲሱ የበጀት ዓመት 780 ቢሊዮን ብር በጀት ማዘጋጀቱን ሰምቻለሁ ሲል ዋዜማ ሬዲዮ አስታወቀ። አዲሱ በጀት ካለፈው ዓመት በጀት ጋር ሲነጻጸር የ100 ቢሊዮን ብር ያህል ብልጫ አለው። የ2014 ዓ.ም በጀት የአጋማሽ ዓመቱ ጭማሪ ተዳምሮ 680 ቢሊዮን ብር ነበር። ዘንድሮን በበርካታ መሰናክሎች ያሳለፈው የሀገሪቱ ኢኮኖሚ በቀጣዩ ዓመት የበለጠ ፈተና የሚጠብቀው ሲሆን፣ መንግስት አሁን ያሰናዳው 780 ቢሊዮን ብር በጀት ከፍ ያለ ጉድለት ሊገጥመው እንደሚችል በበጀት ዝግጅቱ ወቅት በተደረጉ ምክክሮች ላይ መነሳቱን ሰምተናልም ሲል ዋዜማ ሬዲዮ ጨምሮ አስታውቋል። ለ2015 ዓ.ም የተያዘው በጀት ከ2014 ዓ.ም የ100 ቢሊዮን ብር ጭማሪ ይኑረው እንጂ በብር የውጭ ምንዛሪ ተመን ሲሰላ ብዙም ለውጥ የሚታይበት አይሆንም። የአጠቃላይ የበጀት ድልድሉን የተመለከተ መረጃ ገና ይፋ ባይሆንም ለቀጣይ ዓመት የተያዘው በጀት እድገት ግን ተፈጥሯዊ ሊባል የሚችል መሆኑን ነው ስማቸው እንዳይጠቀስ የፈለጉ አንድ የምጣኔ ሀብት ምሁር ለዋዜማ ሬዲዮ የገለጹት። ከዛ ይልቅ አሳሳቢ ሆኖ ያየሁት በጀቱ የሚሟላበት መንገድ የዋጋ ንረት ፈጣሪ የመሆን እድሉ ከፍተኛ ሊሆን መቻሉ ነው ይላሉ የምጣኔ ሀብት ምሁሩ። መንግስት በ2014 ዓ.ም ይኖርብኛል ብሎ የያዘው የበጀት ጉድለት ከ180 ቢሊዮን ብር የነበረ ሲሆን፣ በጦርነትና ገቢ አሰባሰብ መዳከም እንዲሁም በብድርና እርዳታ መቀዛቀዝ ሳቢያ የነበረው የበጀት ጉድለት ከዚህ እንደሚበልጥም ግልጽ ነው። ይህም መንግስትን ከብሔራዊ ባንክ እንዲበደርና ለዋጋ ንረት የሚዳርግ የብር ህትመት እንዲኖረው እንዳስገደደው መረጃዎች ያሳያሉ። በተያያዘ መንግስት የብር ህትመት ሳያስፈልገው የበጀት ጉድለትን የሚሞላበት የግምጃ ቤት ሰነድ ሽያጭ ላለፉት ወራት መቀዛቀዝ ታይቶበታል። በሚያዝያ ወር የኢትዮጵያ ብሔራዊ ባንክ 21 ቢሊዮን ብር ዋጋ ያለው ሰነድ ለገበያ አቅርቦ የ12 ቢሊዮን ብር ሰነድ ነው የሸጠው። በመጋቢት ወርም እንዲሁ የ21 ቢሊዮን ብር ሰነድ ለገበያ አቅርቦ 10 ቢሊዮን ብቻ ነው የሸጠው። ከ2 ዓመት በፊት የግምጃ ቤት ሰነድ ገበያ እንደ አዲስ ሲጀመር መንግስት ዳጎስ ያለ ብድርን ከገበያው እያገኘ የመጣ ቢሆንም፣ የሀገሪቱ የጸጥታ ሁኔታ የገበያው ዋና ተሳታፊ እየሆኑ የመጡትን ባንኮች ሌላ አማራጭ እንዲፈልጉ እያደረጋቸው በመሆኑ መንግስት ከሰነድ ሽያጭ ያሰበውን ያህል እንዳያገኝ አድርጎታል። በገቢ አሰባሰብና በሰነድ ገበያ ላይ ያሉ መቀዛቀዞች እንዲሁም ከጸጥታ ጋር ያለው ሁኔታ በአስተማማኝ ካልተፈታ የቀጣይ ዓመት በጀት የሚሞላበትን መንገድ የዋጋ ንረትን ሊያባብስ የሚችል እንደሚሆን የምጣኔ ሀብት ባለሙያው ስጋታቸውን ይናገራሉ።
ድጋፍ ሰጪ የሸገር አውቶቡሶች ስራ ካቆሙ 5 ቀናት ሆኗቸዋል ተባለ። ሸገር ብዙሃን ትራንስፖርት የተባለው ስብስብ የሚያስተናብራቸው የአዲስ አበባ አውቶቡሶች ባለፈው ሰኞ የጀመሩትን የስራ ማቆም አድማ ቀጥለዋል። የአድማው ምክንያት በነዳጅ ዘይት ዋጋ ላይ የተደረገው ጭማሪና የታሪፍ ውዝግብ ነው ተብሏል። የአዲስ አበባ መስተዳድር አድመኞቹ ስራ እንዲጀምሩ ያስቀመጠው ቀነ ገደብ ዛሬ ተጠናቋል ሲል ዶይቼ ቬለ ዘግቧል።
ዘጋቢው ቶም ጋርድነር የስራ ፍቃድ ተሰረዘ። የዘ ኢኮኖሚስት መጽሔት ዘጋቢው ቶም ጋርድነር በኢትዮጵያ የነበረው የስራ ፍቃድ መሰረዙን የኢትዮጵያ መገናኛ ብዙኃን ባለስልጣን አስታውቋል። ባለስልጣኑ ለጋዜጠኛው በጻፈው ደብዳቤ ላይ እንዳስታወቀው ጋዜጠኛው ከሙያ ስነ ምግባር ውጪ በተደጋጋሚ ሲሰራ በመገኘቱ ተደጋጋሚ የቃልና የጽሑፍ ማስጠንቀቂያ ተሰጥቶታል። በተጨማሪም ከጋዜጠኛው ጋር ውይይት በማድረግ ከስህተቱ እንዲታቀብ ለማድረግ ጥረት መደረጉን ባለስልጣኑ ገልጿል። ይሁን እንጂ ቶም ጋርድነር የሙያውን ስነ ምግባር በማክበር ለመስራት ባለመቻሉ ከዛሬ ግንቦት 5 ቀን 2014 ዓ.ም ጀምሮ በኢትዮጵያ የነበረው የጋዜጠኝነት የስራ ፍቃድ መሰረዙንና ከዚህ በኋላ በጋዜጠኝነት ስራ በኢትዮጵያ ውስጥ መስራት እንደማይችል ባለስልጣኑ አስታውቋል። ጋዜጠኛው ከእንግዲህ በኢትዮጵያ በጋዜጠኝነት መስራት አይፈቀድለትም ያለው ባለስልጣኑ ውሳኔውን ወዲያውኑ የሚተገበር በማለት አስቀምጦታል። የሚሰራበት ዘ ኢኮኖሚስት መጽሔት በቶም ጋርድነር ምትክ ነፃና ገለልተኛ የሆነ ሌላ ጋዜጠኛ መመደብ እንደሚችል በተጨማሪ ተገልጿል።
የደቡብ ኦሞ ዞን አሪ ወረዳ ተፈናቃዮች ችግር ላይ መሆናቸውን ገለጹ። ቤታቸው ተቃጥሎ ንብረታቸው ወድሞ ሜዳ ላይ ከተጣሉ በኋላ የጠየቃቸው አካል እንደሌለ ከደቡብ ክልል አሪ ዞን ወረዳ የተፈናቀሉ ዜጎች ምሬታቸውን ለአሜሪካ ድምፅ ገልጸዋል። የዞኑ ግብርና መምሪያ ኃላፊ አቶ ባንቄ ቁሜ የተፈናቀሉ ዜጎችን መልሶ ለማቋቋም 72 ሚሊዮን ብር ለማሰባሰብ ታቅዶ እየተሰራ መሆኑን ገልጸዋል። እስከ ሰኔ ድረስም ወደ ቀያቸው ለመመለስ ጥረት እያደረጉ መሆኑን ተናግረዋል። የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ በዛብህ ዲሞ በበኩላቸው በወንጀሉ የተጠረጠሩ ከ1400 በላይ ሰዎች መያዛቸውንና የማጣራት ስራ ተሰርቶ በወንጀሉ ዋና ተዋናይ በሆኑና ማስረጃ በሚገኝባቸው ክስ ለመክፈት በሂደት ላይ እንደሚገኙ ጨምረው ገልጸዋል።
የተባበሩት አረብ ኤሚሬቶች ፕሬዝዳንት አረፉ። አቡዳቢን ለረጅም ዓመታት በመምራት የሚታወቁት ሼህ ኻሊፋ ቢን ዛይድ አልናህያን በዛሬው ዕለት ማረፋቸውን ጽሕፈት ቤታቸው አስታውቋል። ጽሕፈት ቤቱ ባወጣው መግለጫ ሼህ ኻሊፋ በማረፋቸው ማዘኑን በመግለጽ ለተባበሩት አረብ ኤሚሬቶች፣ ለአረብና ለተቀረው ዓለም መጽናናትን ተመኝቷል። በፈረንጆቹ 1948 የተወለዱት ሼህ ኸሊፋ ከ2004 ጀምሮ ሀገራቸውን በፕሬዝዳንትነት በማገልገል ላይ ነበሩ። የተባበሩት አረብ ኤሚሬቶች የፕሬዝዳንቱን ሞት ተከትሎ ለቀጣዮቹ 40 ቀናት የሀገሪቱን ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ወስናል። በቀጣዮቹ 3 ቀናት ስራ ዝግ እንደሚሆንም ተገልጿል። መረጃው የአልአይን አማርኛ ነው።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልን።